ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ክመንት ታሪክ በተሰኘው ሳምንታዊ ዝግጅታችን ለዛሬው ጄምስ ኩሪን የተባለው የታሪክ ጸሐፊ ስለ ቅማንት ሕዝብ የጻፋቸውን መረጃዎች እያነሳን ጠንካራ ጎኑን እያበረታታን ስህተት ያለባቸውን ደግሞ ካለው የሕዝብ ነባራዊ እውነታ ጋር እያጣጣምን የራሳችን የሰላ ትችት የምንሰጥበት ይሆናል። አብራችሁን ቆዩ። ጄምስ ኩሪን በ1998 ባካሄደው ጥናት ፈላሻዎችና ክመንቶች በሶስቱ የኢትዮጵያ ታሪካዊ ክስተቶች ማለትም አንደኛ እስከ 1632 በነበረው መንግስትን ማዕከላዊ የማድረግ ሂደት ወቅት፣ ሁለተኛ ከ1632 እስከ 1755 ከተማን ማዕከል ያደረገ መንግስት ምስረታና ሶስተኛ ከ1755 እስከ 1900 በነበረው እንደገና ማዕከላዊ መንግስትን የመመስረት ወቅት የነበራቸውን ማንነትን የማስጠበቅ የትግል ስልትና የደረሰባቸውን ጫናዎች በንጽጽር ለማቅረብ ሞክሯል። ይህን የጄምስ ኩሪንን ሐሳብ አንድ በአንድ እያነሳን እንደሚከተለው እንመለከታለን። ክመንት የሚለው ስም ከ18ኛው መቶ ክፍለ ዘመን በፊት በየትኛውም ጽሑፍ ውስጥ አይገኝም ነበር። በመሆኑም የክመንት ታሪክ ከፈላሻዎች ታሪክ የከፋና በጣም ደብዛዛ ነው። ክመንቶች በ14ኛው መቶ ክፍለ ዘመን ከኢትዮጵያ መንግስት ጋር መነካካት ከጀመሩበት ጊዜ ጀምሮ በሰሜን ምዕራብ ኢትዮጵያ እየኖሩ የራሳቸውን ማንነት ማሳደግ የጀመሩ ህዝቦች ናቸው። የክመንቶች ታሪክ ከፈላሻዎች የከፋና በጣም ደብዛዛ ነው የሚለው ክርክር በጣም ትክክል ነው። ምክንያቱም ገናናውና ጥንታዊው ክመንት በተለያዩ ምክንያቶች ወደ ተለያዩ ማህበራዊና ባህላዊ ቡድኖችና ህዝቦች ስለተከፋፈለና የነበረውን የፖለቲካና የባህል የበላይነት በማጣቱ እየቀጨጨ መጥቷል። እናም ከክመንትነት ወደ ሌላ ማንነት የሄዱና የየወቅቱ ገዢዎች የሆኑ ሁሉም ቡድኖች የድሮ ስሪታቸው የሆነውን ክመንቱን እነርሱም አይጠሩትም፣ ሌላውም እንዲጠራው አይፈልጉም ነበር። አሁንም ቢሆን እንዲሁ ነው። በማንኛውም ሁኔታና ቦታ የክመንት ስም እንዲጠራ አይፈልጉምና በየትኛውም ቀደምት የታሪክ መጽሐፍ ውስጥ እንዳይገባ አድርገው ትኑረዋል። እንደምንም ብሎ ስሙ የመጠቀስ ዕድል ካገኘም ያልሆነ ስዕል እንዲይዝ ተደርጎ ይጻፍ ነበር። ስለሆነም የክመንት ታሪክ በጣም ደብዛዛና የማይታወቅ ሆኖ ቆይቷል። ለዚህ እኮ ነው ክመንት ሲባል እንኳን የውጭ ዜጋ ብዙዎች የሀገራችን ህዝቦች ሊገነዘቡት ያልቻሉት። ክመንቶች ከኢትዮጵያ መንግስት ጋር መነካካት የጀመሩት በ14ኛው መቶ ክፍለ ዘመን ነው ወይ የሚል ጥያቄ ማንሳት ተገቢ ነው። የክመንት የወንበር ወይም የእንበረም አስተዳደር ማዕከል ከአክሱም ተነስቶ ወደ አቤር ተራራ ከዛም ወደ አቤ ጀግሪኮ፣ ቸንከር፣ ጎንደር፣ ከርከርና ጭልጋ እንደ ቅደም ተከተላቸው የተቀያየረው ከጥንት ጀምሮ ከመንግስት ጋር በተደረጉ መነካካቶች ምክንያት ነው። ጸሐፊው ይህን ከማለቱ በፊት ታሪክ ወደ ኋላ ተመልሶ ማየት ነበረበት። በእርግጥ ከላይ እንዳነሳ ነው የክመንት ህዝብ ታሪክ ከጥንት ጀምሮ ሆን ተብሎ ደብዛዛ ሆኖ እንዲቆይ ስለተደረገ አያሌ የውጭ ጸሐፍት የክመንት ህዝብ ራሱን ከፈላሻዎች ገንጥሎ የተፈጠረው በ13ኛው መቶ ክፍለ ዘመን አካባቢ እንደሆነ አድርገው እንዲጽፉ በር ከፍቷል። በዚህ ምክንያት የክመንት ታሪክ ከደብዛዛነቱ በተጨማሪ የተጻፉትም እየተጣመሙ እንዲጻፉ ሆኗል። ቀጥሎም ጄምስ ኩሪን እንዲህ ይላል። ከቋንቋ አንጻር ሲታይ የክመንት ቋንቋ ከቋረኛ፣ ከፈላሽኛ ወይም ከካይለኛ ቋንቋዎች ጋር በጣም የተዛመደ ነው። በ19ኛው መቶ ክፍለ ዘመን ፈላሻዎች የክመንት ቋንቋ የራሳቸው ቋንቋ ዘዬ እንደሆነ ይገልጹ ነበር። ይህን በተመለከተ የበለጠ ለመረዳት የዚህን ምዕራፍ ንዑስ ክፍል 1.3ን መመልከት በጣም ጠቃሚ ነው። በፈላሻ ቋንቋና በክመንታ ቋንቋ መካከል ተመሳሳይነት ስላለ አንዱ ቡድን ሌላውን የኔ ዘዬ ነው ቢል ለምን የሚባል ጥያቄ የሚያስነሳ ጉዳይ ሊኖር አይችልም። ይህን ተመሳስሎና አንድነት ቀደምት አጥኚዎች በሰፊው ተናግረውታል። ማን ከማን ተገኘ ወይም ማን ይቀድማል የሚለውን ጉዳይ ለማየት ግን ከሕገ ልቦናውና ከሕገ ኦሪቱ ማን ይቀድማል የሚለውን መመርመር አስፈላጊ ነው። ምክንያቱም የሁለቱም ሃይማኖቶች የአምልኮ ስርዓት የሚከናወኑት በተመሳሳይ ቋንቋ ስለሆነ ነው። ምንም ይሁን ምን ግን ተቀዳሚው ቋንቋ የቀዳሚው ቋንቋ ዘዬ መሆኑ አይቀርም። ሕገ ልቦናው ኦሪቱን ከቀደመው የኦሪት ተከታይ የሆነው ሕዝብ የሚናገረው ቋንቋ የሕገ ልቦናው ማህበረሰብ ቋንቋ ዘዬ ለመሆኑ ምንም ጥርጥር የለውም። ጄምስ ኩሪን አክሎም እንዲህ ይላል። ክመንቶችና ፈላሻዎች ባህላዊ ዳራዎችን ይጋራሉ። ለምሳሌ አምላክን አደራ ብለው ይጠራሉ።
ከአድባር መንፈሶች ጋር የተያያዙ እምነቶች፣ ኪዱስ ወይም ቅዱስ የሚለውን ቃል መጠቀም ወዘተ እንዲሁም ሌሎች ባህላዊ ልምምዶችን ይጋራሉ። ጥቂቶችን ለመጥቀስ ያክል ሁለቱም ተመሳሳይ የዝምድና ግንኙነቶችን ወይም ቃላትን ይጠቀማሉ። ክመንቶች ፈላሻዎችን ከስጋ ዝምድና ውጪ ያሉ ዝምድናዎችን ለመመስረት ይጠቀማሉ። ለምሳሌ ሚዝነት። ሁለቱም ቀዳሚት ሰንበትን ያከብራሉ፣ ተስካር ያወጣሉ። ሁለቱም ተመሳሳይ የአመጋገብ ሕግ አላቸው። ግርዛትን በስምንተኛው ቀን ይፈጽማሉ። እንዲሁም ሴቶቻቸውን በወር አበባቸው ወቅትና ልጅ ከወለዱ በኋላ እስከ ተወሰኑ ጊዜያት ለብቻቸው አግልለው ያቆያሉ። ይህን ጉዳይ የግራሃም ሃንኮክን ስራ ባየንበት ክፍል በሰፊው ያብራራነው ጉዳይ ስለሆነ በዚህ ጉዳይ ሐሳብ ማቅረብ ድግግሞሽ ከመሆን ውጪ ምንም ፋይዳ አያመጣም። ፈላሻዎች ግን የኦሪት እምነትን በመከተላቸው ምክንያት ከሌላው የክመንት ሕዝብ የተለዩ ቢመስሉም በዝርያ ግን ክመንቶች ናቸው። ሁለቱም ከሃይማኖት የዘለለ ልዩነት አልነበራቸውም። ይህን እውነታ ልብ ማለት ያስፈልጋል። ፈላሻዎች ስንል የሕገ ኦሪት ተከታይ ክመንቶች ማለት እንጂ ሌላ የተለየ ዘሮች ናቸው ማለት አይደለም። ክመንቶች ከፈላሻዎች በተለየ ከ14ኛው መቶ ክፍለ ዘመን ጀምሮ ወደ አካባቢያቸው የመጣውን የኢትዮጵያ መንግስት ተቀብለዋል። በዚህም ምክንያት እንደ ፈላሻዎች በግድ እንዲቀየሩ ወይም ወደ ማግለያ ቦታዎች እንዲጋዙ አልተደረጉም። ለመንግስት በሰላም ስለተገዙና ግብር መክፈል በመቻላቸው ሃይማኖታቸውን መጠበቅና መሬታቸውን በባለቤትነት ማስተዳደር ችለዋል። ክመንቶች በሰላማዊ መንገድ በመንግስት ስር የሆኑበት ምክንያትም ራሳቸውን ከፈላሻዎች ጥቃት ለመከላከል ነው ይባላል። ይህን ጉዳይ ከዚህ በፊት አስተያየት የሰጠንበት ቢሆንም ከጉዳዩ ጋር ተያያዥነት ያላቸው ነገር ግን ያላነሳናቸውን ጉዳዮች በተመለከተ ሐሳብ ብናቀርብበት ተገቢ ይሆናል። ክመንቶች ከርስታቸው እንዳይፈናቀሉ የረዳቸው ከላይ የተነሳው ምክንያት ቢሆንም እንደተባለው የጎንደር ስርወ መንግስት ከመመስረቱ በፊት ክመንቶች ተስፋፊውን የሰለሞናዊ ስርወ መንግስት ወደ ቀጠናው ላለማስገባት ከባድ ጦርነቶችን አካሂደው ራሳቸውን ሲከላከሉ ኑረዋል። ለጎርጎራው ቤተ መንግስት መሰራት አንዱ ምክንያት ይህ የክመንቶች ራስን የመከላከል ውጊያ ነበር። ይሁን እንጂ ክመንቶች በአምስቱ አዛዦቻቸው ማለትም በአዛዥ ችውሳ፣ በአዛዥ ደሩዝ፣ በአዛዥ ባህሪን፣ በአዛዥ ግብሩና በአዛዥ ማተቦ አማካኝነት ከአዲሱ የጎንደር መንግስት ጋር የገቡት ቃል ኪዳን የክመንቶችን የመሬት ባለቤትነት አስጠብቆ እንደዘለቀ አያሌ ታሪክ ባለሙያዎች ማብራሪያ ይሰጡበታል። ይህን ጉዳይ በሌላ ጊዜ በጥልቀት የምናቀርበው ስለሚሆን በዚህ እናቁመው። ሌላው ክመንቶች ከመንግስት ስር የሆኑበት ከፈላሻዎች ጥቃት ራሳቸውን ለመከላከል ነው የሚለው ክርክር ብዙም አሳማኝ ማስረጃ ያልቀረበበት ነው። አያሌ የታሪክ ምንጮች እንደሚያስረዱት ከሆነ ክመንቶችና ፈላሻዎች ከሃይማኖት የዘለለ ሌሎች ልዩነቶችም የላቸውም። ፈላሻዎች የኦሪት እምነት የሚከተሉ ክመንቶች እንጂ ሌላ ህዝቦች አልነበሩም። በቅርቡ በዓለም አቀፍ ደረጃ የተካሄደ አንድ የዘረመል ጥናት ውጤት እንደሚያሳየው ከሆነ በክመንቶችና በፈላሻዎች መካከል የዘረመል ቅርጽ ወይም pattern ልዩነት የለም። ስለሆነም ሁለቱ ህዝቦች የአንድ ዘር ህዝቦች መሆናቸውን እንረዳለን። በዚህ ወንድማማችነት ምክንያት ፈላሻዎችና ክመንቶች እርስ በርስ ከመተጋገዝና ከመከባበር ውጪ ወደ ግጭት የገቡበት ወቅት በታሪክ አልተመዘገበም። በሃይማኖት ልዩነት ምክንያት አንዳንድ ማህበራዊ መገፋፋቶች ሊኖሩ እንደሚችሉ መገመት ይቻላል። ነገር ግን ክመንቶችና ፈላሻዎች በዚህ ጊዜ በዚህ ቦታ ተዋጉ የሚል አንድም የታሪክ ማስረጃ ማቅረብ አይቻልም። እንዲያውም ፈላሻዎች በነበረው ስርዓት ከርስታቸው እየተነቀሉ ሲባረሩ በክመንቶች ርስት መካከል እየሰፈሩ ኑሯቸውን በሰላም እንዲመሩ ክመንቱ ትልቅ አበርክቶ አድርጎላቸዋል። ይህን ስንመለከት በሁለቱ ህዝቦች መካከል የነበረውን የቆየ መደጋገፍና መተባበር እንጂ ጥላቻን የሚያሳይ ታሪክ እንደሌላቸው እንረዳለን። የአማራ ክመንቶችን ግንኙነት ወንበር የሚባለውን የክመንቶች ተቋም በመተንተን መረዳት ይቻላል። ወንበር ማለት ለክመንት የፖለቲካና የሃይማኖት መሪ የሚሰጥ የማዕረግ ስም ነው። በክመንት ሁለት ወንበሮች አሉ። አንደኛው በከርከር ሲሆን ሁለተኛው ደግሞ በጭልጋ ነው። የእነዚህ ሁለቱ ወንበሮች ዝምድና በቅድመ ጎንደር ምስረታ ወቅት ከነበሩ ወገኖቻቸው በ17ና 14 ትውልድ ወደ ኋላ ሂዶ የሚመዘዝ ነው። እናም ክመንቶች ወንበር የሚለው ቃል የራሳቸው መሆኑን አስረግጠው ይናገራሉ። የክመንት ሕዝብ የወንበር ስርዓት ከጥንት ጀምሮ ሲካሄድ የነበረ እንጂ ጸሐፊው እንዳሉት በከርከርና በጭልጋው ወንበር ብቻ እየተወሰነ አልነበረም።
የቅማንት ሕዝብ የወንበር ስርዓት አሁን ካለበት የጭልጋው ወንበር የደረሰው አያሌ የወንበር ማዕከላትን እየቀየረ መጥቶ ነው። ክመንቶች ከጥንት ጀምረው በጣም ለረጅም ዘመናት የወንበሩን ማዕከል በአክሱም መስርተው ሲተዳደሩ ቆይተዋል። የወንበሩ ማዕከል ከአክሱም ወደ አቤር ተራራ፣ ከዛም ወደ አቢጀግሪኮ፣ ቸንከር፣ ጎንደር፣ ከርከርና ጭልጋ እንደ ቅደም ተከተላቸው ሲዘዋወሩ ቆይተዋል። ይህ የወንበር ስርዓት በአክሱም እያለ ለረዥም ዘመን እምበረም እየተባለ ይጠራ እንደነበር ታሪክ ያስረዳል። ከዚህ በተጨማሪ ብዙ ምርምርና ማስረጃዎችን ማፈላለግ የሚያስፈልገው ቢሆንም በተለያዩ አፈታሪኮችና መልክዓ ምድሩ ላይ እስከ ዛሬ ሕይወት ዘርተው በምናገኛቸው የቅማንተኛ የቦታ ስያሜዎች መሰረት የሸዋ ቅማንቶች ከ9ኛው መቶ ክፍለ ዘመን ጀምሮ ቀስ በቀስ ወደ ክርስትና ከመቀየራቸው በፊት በኤረር ተራራ አካባቢ የወንበር ማዕከል መስርተው ይኖሩ እንደነበር ይገመታል። የኢትዮጵያ ንጉሶች በኋላ ጎንደር ተብሎ በሚታወቀው የክመንቶች መኖሪያ አካባቢ ሲገቡ ክመንቶች በነበራቸው ወንበር እንዲመሩ ተደርጓል። ወይም መንግስት በሾማቸው ወንበሮች አማካኝነት በሰላም ተገዝተዋል። ይህ ስርዓት የተሰራው ንጉስ አምደ ጽዮን ወታደሮቻቸውን የሸፈቱ ፈላሻዎችን ለመምታት ሰቀልት ላይ ባሰፈሩበት ወቅት ነበር። መረጃዎች ባይኖሩም በዚህ ጦር ውስጥ አገዎችም ተካተውበት ነበር። ምናልባትም ፈላሻዎችና ክመንቶችም ሳይካተቱበት አልቀረም። ከፈላሻዎች በተለየ ክመንቶች በሰላም እየገበሩ መኖርን ተቀብለዋል። ለዚህ ክርክር ማስረጃዎች በደንብ መቅረብ ይኖርባቸዋል። በተለይም የክመንቶችን ወንበር መንግስት ሊሾመው አይችልምና የቀረበው ሐሳብ ብዙም ተአማኒነት የለውም። በክመንቶች ማህበራዊ፣ ባህላዊና ሃይማኖታዊ ሕግ መሰረት ወንበር የሚመረጠው በሕገ ልቦናው መሰረት በክመንት ሕዝብ ይሁንታ እንጂ በሃይማኖት የማይመሳሰላቸው ንጉስ ሊመርጥ አይችልም። ምናልባት ንጉሱ ሊያደርግ የሚችለው ነገር ቢኖር በጊዜው ህዝቡ ለመረጣቸው ወንበሮች እውቅና መስጠትና የክመንትን ህዝብ በዚህ ወንበር አማካኝነት እንዲተዳደር ማድረግ ብቻ ነው። በእርግጥ ይህ ጉዳይ ብዙ ጥናትና ምርምር ማድረግን እንደሚፈልግ መረዳት ያስፈልጋል። በዚህም ምክንያት ከፈላሻዎች በተለየ ክመንቶች በከርከርና በጭልጋ መካከል ባለው አገር ርስታቸውን እንደያዙ በግብርናቸው ቀጥለዋል። እንዲሁም የራሳቸውን ሃይማኖታዊ እምነትና አምልኮት እንደያዙ ቀጥለዋል። በመሆኑም በ19ኛው መቶ ክፍለ ዘመን በክመንቶችና በፈላሻዎች መካከል የሙያ ልዩነት ተፈጥሯል። ይህም ተጨማሪ ምርምርና ጥናት ያስፈልገዋል። ይሁን እንጂ ክመንቶች ርስታቸውን እንደያዙ ለመቀጠላቸው አያሌ ምክንያቶች ነበሩ። ከእነዚህ ምክንያቶች መካከል አንዱ ከነገስታቱ ጋር የገቡት ቃል ኪዳን ነው። በአምስቱ የክመንት አዛዦች አማካኝነት የተፈጸሙ ስምምነቶች ነበሩ። እነዚህ ስምምነቶች ክመንቶች ርስታቸውንና ማንነታቸውን አስከብረው እንዲዘልቁ አድርጓቸዋል። በጎንደር ዘመነ መንግስት ክመንቶችና ፈላሻዎች በከተማው ዙሪያ ሆነው ለመንግስት ተቋማዊ መዋቅርና ለገዢው ማህበረሰብ ቅርበት ነበራቸው። በተመሳሳይ ወቅት መንግስት በአዲሱ የከተማ ሰፈር ውስጥ በከፍተኛ ደረጃ የሚደረጉ ማህበራዊ ውህደቶችን የሚከለክል ፖሊሲ አውጥቷል። በዚህ ወቅት በክመንቶችና በመንግስት መካከል የነበረውን ትክክለኛ ግንኙነት ለመመልከት ከተፈለገ ሰፊ ታሪካዊ ምርምር ያስፈልጋል። ብዙ ጸሐፊዎች ጀምስ ኩሪንን ጨምሮ ክመንቶችና የጎንደሩ መንግስት የተስማሙትን በሰላም አብሮ የመኖር ስምምነት አያውቁትም። ነገሮችን በተጠየቅና በይመስላል ከመናገር ይልቅ እውነታዎችን ለማግኘት የበለጠ መቆፈር ያስፈልጋል። ሁላችንም ልብ ልንለው የሚገባን ነገር በየትኛውም የኢትዮጵያ ሰለሞናዊ ነገስታት ታሪክ ለየትኛውም ሕዝብ የራሱን የተለየ ሃይማኖት እንደያዘ በመንግስት እውቅና ተሰጥቶት የቀጠለ ሕዝብ የለም። ታዲያ ክመንቶች እንዴት ይህን እድል አገኙት የሚል ጥያቄ አንስቶ መመራመር በጣም አስፈላጊ ነው። ጎንደር ከተማ የሆነችው የተለያዩ ነገስታት በአንድ ትልቅ ግቢ ውስጥ የየራሳቸውን የንግስና ግንቦችን በመስራታቸው ምክንያት ነው። ምንም እንኳ ንጉሶቹ ራሳቸውን ቢያንስ ቢያንስ የየዓመቱን ግማሽ የሚሆን ጊዜ ከከተማው እየወጡ በዘመቻ ቢያሳልፉም በወቅቱ በተፈጠሩት ግንቦች፣ ቤተክርስቲያኖች፣ ተቋማትና የህዝብ ቁጥር ምክንያት ቋሚ የከተማ ሕይወት ተፈጥሯል። ይህ የከተማ ግንባታ ሂደት ከፍተኛ ደረጃ የደረሰው ለአያሌ ምዕተ ዓመታት በተደረገው ከፍተኛ የመንግስታት ተሳትፎና የፈላሻዎችና ክመንቶች በሰሜን ምዕራብ አጎራባች ተራራማ ቦታዎች ሰፍረው መገኘታቸው ነው። ይህ ትክክለኛ ታሪክ ነው። ጎንደር ጎንደር ሆና የዘለቀችውና አሁን ድረስ ለታሪክ ምስክርነት ቆመው የሚገኙት የነገስታቱ ግንቦች እውን እንዲሆኑ የክመንቶችና የፈላሻዎች አበርክቶ እጅግ በጣም ትልቅ ነበር።
መሬታቸውን ከመስጠት በተጨማሪ በጉልበታቸው፣ በእውቀታቸው፣ በሙያቸውና በመስዋዕትነታቸው ይህን ታሪክ አቁመውታል። ምንም እንኳን ከግንቡ ማግኘት የነበረባቸውን ጥቅም ባያገኙም እስካሁንም ድረስ ጠብቀው አቆይተውታል። ምንም እንኳን ክመንቶች በከተማው አቅራቢያ ባሉ ገጠሮች ገበሬዎች ቢሆኑም ጎንደር ከተማ ውስጥ ትልቅ ሚና ተጫውተዋል። በከተማው የሚሰሩ ክመንቶች በጉልበት ስራ፣ በግንባታ ሰራተኝነት፣ በቤት ሰራተኝነት፣ በወታደርነትና በዘበኝነት ያገለግሉ ነበር። ነገር ግን ዋናው ተግባራቸው ለግንብ ስራ የሚሆኑ ትልልቅ የግንባታ ግንዶችን፣ ድንጋዮችንና አሸዋ ወደ ከተማው ማመላለስ ነበር። ጥቂቶቻቸው ደግሞ በግንበኝነት ወይም በአናጢነት ያገለግሉ ነበር። ከፈላሻዎች በተለየ ክመንቶች በነገስታቱ ማህበረሰብ ዝቅተኛ ክብር በተሰጣቸው ሙያዎች ማለትም በብረት ቀጥቃጭነት፣ ሸክላ ሰሪነት ወይም በሸማኔነት ውስጥ ተሳትፈው አያውቁም። አዎ፣ ክመንቶች በቀጥቃጭነት፣ ሸክላ ሰራተኝነት ወይም ሸማኔነት ተሳትፈው አያውቁም። ምክንያቱም በወቅቱ ክመንቶች ባለርስት ስለነበሩ ነው። ባለርስት ደግሞ የጊዜው ማህበረሰብ ሞራል በሚፈቅድለት ተግባራት ውስጥ ብቻ ነበር የሚሳተፈው። የፋሲል ግንብ ሲሰራ ሌላው ሕዝብ ለግንባታ የሚሆኑ ትልልቅ ግንዶችን ከቆላው ተሸክሞ በማምጣት አሁን ግንድ መጣያ እየተባለ የሚጠራው ቦታ ድረስ ያደርሰዋል። ቦታዋ ግንድ መጣያ ተብላ የተሰየመችውም በዚህ ምክንያት ነበር። ክመንቱ ደግሞ እነዚህን የግንባታ ግንዶች ወደ ጎንደር ከተማ ያመላልስ ነበር። እንዲሁም ለግንባታው የሚያስፈልጉ ሌሎች ግብአቶችን ማለትም እንደ ኖራ፣ አሸዋና ድንጋይ የመሳሰሉትን ከማመላለስ ውጪ በወቅቱ ዝቅተኛ የማህበረሰብ ክፍሎች ተብለው የተፈረጁት እንደ ፈላሻና ሙስሊም የመሳሰሉት በሚሰሯቸው ተግባራት ውስጥ አልተሳተፉም። ጥያቄው ክመንቶች ለግንባታ ስራው ይህን ሁሉ አስተዋጽኦ ሲያበረክቱ ምን ክፍያ ወይም ጥቅም ያገኙ ነበር የሚለው ነው። ክመንቶች ለሚሰሯቸው ተግባራት የሚሰጣቸው ጥቅም ከርከር ውስጥ ያለውን መሬት የመጠቀም መብታቸው መከበር ነው። አገልጋዮችንና ባሪያዎችን ለሚቆጣጠሩ ጥቂት ክመንቶች ደግሞ አዛዥ ወይም የውስጥ አዛዥ የሚባል የወታደራዊ ማዕረግ ይሰጣቸው ነበር። በሌሎች አንቀጾች ከተገለጹት ሐሳቦች ጋር አያሌ የሐሳብ መፋለስ ያለባቸው ጉዳዮችን በዚህ አንቀጽ ውስጥ እናገኛለን። በአንድ በኩል ክመንቶች በጎንደር ግንብ ስራ ለነበራቸው ተሳትፎ የከርከርን መሬት በባለርስትነት እንዲያስተዳድሩት ተሰጣቸው ይላል። በሌላ በኩል ደግሞ የከርከር ክመንቶች ብቻ ሳይሆኑ ሁሉም ክመንቶች ከንጉሱ ጋር በነበራቸው ሰላማዊ ግንኙነትና ግብር ከፋይነት ምክንያት ባለርስት ሆነው እንዲቀጥሉ ሆነዋል ይላል። እነዚህ ሁለቱ ሐሳቦች እርስ በርሳቸው የሚጣረሱ ናቸው። ምክንያቱም አንዴ የባለርስትነት መብት ከተሰጠ በየጊዜው ለመንግስት ግንብ ስራ ለሚያበረክቱት አስተዋጽኦ ይህን ርስት ምንዳ ወይም ደሞዝ አድርጎ መክፈል አይቻልም። እንደዛ ከሆነ ደግሞ በግንቡ ስራ ሲሳተፉ ያልነበሩ የሌላ አካባቢ ማለትም የጭልጋ፣ የጋባ ወዘተ ክመንቶች ርስታቸውን እንዴት ይዘው ቀጠሉ? በዚህ ክርክር መሰረት እነዚህ ክመንቶች ርስታቸውን መቀማት ነበረባቸው ማለት ነው። ነገር ግን አልተቀሙም። ለምን? በአዛዥነት ጉዳይ ላይም ቢሆን ጀምስ ኩሪን የተምታቱ ነጥቦችን አንስቷል። መጀመሪያ ለክመንቶች የአዛዥነት ማዕረግ የሚሰጠው በከተማ ውስጥ የሚኖሩ የቤት አገልጋዮችና ባሪያዎችን ለሚቆጣጠሩ እንደሆነ የገለጸው ጉዳይም ቀጥሎ ከቀረበው ሐሳብ ጋር ይጣረሳል። በዚህኛው አንቀጽ አዛዥ የቤት ሰራተኛና ባሪያዎችን ተቆጣጣሪ ነው ይልና ቀጥሎ ባለው አንቀጽ ደግሞ አዛዥ ቺውሳ የከርከር ክመንቶችንና በጎንደር ከተማ የግንብ ስራ ላይ የሚሳተፉትን ክመንቶች የሚቆጣጠር አዛዥ ነው ይለናል። ይህ የሐሳብ ተቃርኖ ደግሞ ጸሐፊው ያቀረበውን ክርክር እውነተኛነት አምኖ ለመቀበል ያስቸግራል። ሌላው ደግሞ ይህ ማዕረግ የጎንደር ከተማ ከመመስረቱ በፊት የነበረ ማዕረግ ነው ወይስ እንደተባለው በግንባታው ሂደት የተሰጠ ነው የሚለውን ጉዳይ ነው። ምንም እንኳ ታሪካዊ ማስረጃ ማቅረብ ባይቻልም ይህ አዛዥ የሚባለው ማዕረግ በግንባታው ምክንያት የተፈጠረ አዲስ ማዕረግ ሳይሆን ከዛም በፊት የክመንት ሕዝብ ለባህላዊ ወታደር መሪዎች መጠሪያ ይጠቀምበት የነበረ ማዕረግ ነው ብለው የሚከራከሩ ሰዎች አሉ። እነዚህ ሰዎች የሚያነሱት ምክንያታዊ ክርክር ደግሞ ስማቸው በጣም ጎልቶ የሚታወቀው አምስቱ የክመንት አዛዦች ቺውሳ፣ ግብሩ፣ ማተቦ፣ ደሩዝና ባህሪን ሁሉም ሲሰሩ የነበሩት ጎንደር ከተማ ውስጥ ብቻ አልነበረም የሚል ነው። እነዚህ አዛዦች በከተማው፣ በከተማው አቅራቢያ፣ ከከተማው ትንሽ ራቅ ባሉ ቦታዎች እንዲሁም ከከተማው በጣም ርቀው በሚገኙ ቦታዎች የነበሩ አዛዦች ናቸው የሚል ክርክር አላቸው።
በእርግጥ ግንባታውን የሚሰሩ ባሪያዎች በጎንደር ብቻ ይኖሩ ነበር ብሎ መገመት አይቻልም። ለግንባታው የሚያስፈልጉ ነገሮች ይመጡ የነበሩት ራቅ ካለ ቦታ ነበርና በዛም አካባቢ አዛዥነት ተሹሞ ሊሆን ይችላል የሚለውን ግምት መውሰድ ጠቃሚ ነው። ለምሳሌ አዛዥ ባህሪን ሲቆጣጠር የነበረው በእንፍራንዝ አካባቢ የነበረውን ቦታ ነው። ዛሬ ባህሪን ግንብ እየተባለ የሚጠራውን ቅርስ መመልከት ይቻላል። ከዚህም ጋር ተያይዞ እንፍራንዝ የሚባለው ስያሜም ከባሪያ ጋር የሚያያዝ ትርጉም ያለው መሆኑ ደግሞ ለዚህ ክርክር እንደማስረጃ ሊቀርብ የሚችል ነው። በክመንታ ቋንቋ እንፍራንዝ ማለት የባሪያው ወይም ባሪያው ማለት ይሆናል። ምናልባትም በቦታው የባሪያዎች መቀመጫ ስለነበር ይህ ስያሜ ተሰጠ ብለን መገመት እንችላለን። ያም ሆኖ ግን ትልቅ ሳይንሳዊ የታሪክ ምርምር ያስፈልገዋል። ምክንያቱም ከዚህ በተቃራኒ በሆነ መንገድ አዛዥ ደሩዝ የጋባንና የጭልጋን ክመንቶች ሲመራ የነበረ ታላቅ መሪ እንደነበረም የክመንቶች ትውፊታዊ ማስረጃ ይመሰክራሉ። ከዚህ ጉዳይ ጋር ተያያዥነት ያለው ሌላው ነጥብ ደግሞ እነዚህ አዛዦች የሚሾሙት እንደተባለው በከተማ ውስጥ የሚሰሩትን ባሪያዎች ለመቆጣጠር ነው ወይስ በአካባቢው ሰፍሮ የነበረውን የክመንትን ሕዝብ ለማስተዳደር ነው የሚለው ጉዳይ ነው። ይህን በተመለከተ ጀምስ ኩሪን ስለ አዛዥ ቺውሳና የንጉሱ ግንኙነት ባነሳበት የጽሑፉ ክፍል ውስጥ አዛዥ ቺውሳ የከርከር ክመንቶች መሪ እንደሆነ አብራርቷል። ከዚህ ቀጥሎ የቀረበውን ጥቅስ እንመልከት። ጎንደር ከተማ ውስጥ የሚሰራ ክመንት የሚኖረው ከከተማው ትንሽ ማይሎች ርቆ በሚገኘው ከርከር በተባለው ቦታ ነው በማለት ጽፏል። በእርግጥ ይሄ እውነት ነው። ነገር ግን ለምንድነው ክመንቶች ጎንደር ከተማ እየሰሩ በዛው በከተማው የማይኖሩት የሚል ጥያቄ መነሳቱ አይቀሬ ነው። በተደጋጋሚ እንደሚባለው የጎንደር መንግስት ክመንቶችን ስለተጸየፈ ከከተማው እንዲኖሩ አይፈቅድም ነበር ብለን እንገምት ይሆናል። ነገር ግን እውነታው ተቃራኒ ነው። በወቅቱ ክመንቶች በሃይማኖታቸው ሕግ መሰረት ከከተማው ከኖሩ ስለሚረክሱ በከተማው ሲፈጸሙ የኖሩትን ክፋቶችና ኃጢአቶች ላለማየትና ላለመስራት በከተማው ውስጥ መኖርን አይፈልጉም ነበር። ጎንደር ከተማ ስትመሰረት በክመንት ሕዝብ ባህልና ወግ ታይተውና ተሰምተው የማይታወቁ አያሌ የኃጢአት ስራዎች ተስፋፉ። ዝሙት፣ ሴተኛ አዳሪነት፣ ሌብነት፣ አጭበርባሪነት፣ ዘረኝነት፣ ጥንቆላ ወዘተ የመሳሰሉ የማህበራዊ ሕይወት ጠንቆች በሰፊው ተስፋፍተው ስለነበር ለክመንቶች በዚህ ከተማ ውስጥ መኖር በጭራሽ የሚስማማ ሆኖ አልተገኘም። ለዚህም እኮ ነው ጀምስ ብሩስ ክመንቶች ከገበያ ወይም ከማንኛውም የህዝብ መሰብሰቢያ ቦታዎች ቆይተው ወደ ቤታቸው ሲመለሱ ከራስ ጸጉራቸው እስከ እግር ጥፍራቸው ድረስ ይታጠባሉ ሲል የጻፈው። ይህን የሚያደርጉት በእነዚህ ቦታዎች በነበራቸው ቆይታ ከነሱ የተለዩ ንጹሕ ያልሆኑ ሰዎች ጋር ተነካክተው ሊሆን ስለሚችል ራሳቸውን ከርኩሰት ለማንጻት ነው። ክቡር አቶ አየልኝ ተሰማ በአንድ ወቅት ባደረግንላቸው ቃለ መጠይቅ እንዳስረዱን ድሮ ድሮ ክመንቶች ልጆቻቸውን ወደ ከተማ እንዲገቡ አይፈቅዱም ነበር። ትምህርት እንኳ አያስተምሩም ነበር። ምክንያቱም ከተማ ከገቡ ሌባ፣ አጭበርባሪ፣ ወስላታ፣ ልቅ፣ ሃይማኖት የለሽ፣ ጠንቋይ ወዘተ ይሆናሉ በማለት ስለሚሰጉ ነበር። እንዲሁም ከተማሩና ስልጣን ከያዙ ደግሞ ሙሰኞች፣ ሰውን የሚበድሉና ክፉዎች ይሆናሉ የሚል ስጋት ነበራቸው። በዚህም ምክንያት ክመንቶች የከተማውን ኑሮ አጥብቀው ስለሚጠሉት ከከተማ ይርቁ ነበር እንጂ ንጉሱ ባለርስት የሆነውን የተከበረውን ክመንት ከከተማዬ አትኖርም ብሎ ሊያባር የሚችልበት አሳማኝ ምክንያት አልነበረውም። ምንም እንኳ ክመንቶች መሬታቸው ባይነጠቅም በተለያዩ ምክንያቶች ወደ ቦታቸው በተደረጉ ፍልሰቶች ምክንያት የመሬት ግጭቶች ይፈጠሩ ነበር። እነዚህ ግጭቶች የተፈቱት በአጼ ዮሐንስ ቀዳማዊ ወቅት ፍቅር ግንብን ይሰሩ የነበሩትን ክመንት ሰራተኞች ይቆጣጠር የነበረው አዛዥ ቺውሳ ለንጉሱ ባቀረቡት የይገባናል አቤቱታ አማካኝነት ነበር። በአዛዥነት ማዕረግ የሚታወቁ ክመንቶች ከቺውሳ በተጨማሪ በጣም ጥቂት ነበሩ። በአጠቃላይ ታዋቂው አዛዥ ከርከር እየኖረ ጎንደር የሚሰሩ ክመንቶችን የሚቆጣጠረው ነበር። ይህን ሐሳብ ከላይ ሰፋ አድርገን ለማንሳት ስለሞከርን ብዙም አናተኩርበትም። ነገር ግን እንደምንረዳው አዛዥ ቺውሳ ከርከር የሚኖርና በጎንደር ግንብ ስራ ወቅት በከተማው የሚሰሩ ክመንቶችን የሚቆጣጠር አዛዥ መሆኑን ማየት እንችላለን። ስለ መሬት ግጭት የተነሳው ጉዳይም በክመንቶች መካከል ሳይሆን እንደተባለው ከሌላ ቦታ እየፈለሱ የሚመጡ ክመንት ያልሆኑ ሰዎች የክመንት ርስት ለኛ ይገባናል በሚል የሚፈጥሩት ችግር ነበር። ይህ ችግር በዘመነ ኃይለ ሥላሴም ተጠናክሮ እንደቀጠለ በአንድ ወቅት ያነጋገርናቸው ዕድሜ ጠገብ የከርከር ክመንቶች አስረድተውናል።
ውድ ተመልካቾቻችን፣ ክመንት ታሪክ በተሰኘው ዝግጅታችን በጀምስ ኩሪን ጥናት ዙሪያ ያቀረብንላችሁ ጥንቅር ይህን ይመስል ነበር። በቀጣዩ ክፍል እስከምንገናኝ መልካም ሳምንት።